ቃለ እግዚአብሔር ተንሥአ ወሥጋሁኒ ኢማሰነ። የእግዚአብሔር ቃል ሰው የሆነው ኢየሱስ ተነስቷል፣ ስጋውም እንደ ሌሎች ሰዎች በመቃብር ፈርሶ በስብሶ ተለውጦ አልቀረም። አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ የጠበቃችሁ ወደ ቤቱ የጠራችሁ ክርስቶሳውያን ወገኖች፣ አበው ካህናት፣ ወንድሞች ዲያቆናት፣ ክርስቶሳውያን ወገኖች፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ ሕፃናት፣ ወጣቶች ሁላችሁም በአባታችንና በአምላካችን በእግዚአብሔር ስም እንዴት አደራችሁ? የምስጋና ጌታ የክብር ባለቤት እግዚአብሔር ይህን የተባረከ የተቀደሰ የድል ሌሊት፣ የምስጋና ሌሊት፣ የብርሃን ሌሊት፣ የእረፍት ሌሊት እንድናከብር የትንሣኤውን ብርሃን በመካከላችን እንዲታይ በቤቱ ስለሰበሰበን በላይ በሰማይ ቅዱሳን መላእክት የሚያከናውኑትን ምስጋና እኛም በሚደክም በሚራብ በሚታረዝ አካል ሆነን እንድናቀርብ ይህን እድል የሰጠን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስን ትንሣኤ ስናስብ ብዙ ነገሮችን ነው የምናስበው። የመጀመሪያው ኃይለ ቃል ቅድም በወንጌልም እንደሰማችሁት አሁንም በወንጌሉ ማጠቃለያ ላይ ስናነብ ስንዘምር እንደሰማችሁት የእግዚአብሔር ቃል ተነስቷል፣ ስጋውንም መፍረስ መበስበስ አላገኘውም እንደተባለ የእግዚአብሔር ልጅ ኢየሱስ ክርስቶስ ከሞት እንደተነሳ የምናስብበትና የእኛንም ትንሣኤ ተስፋ የምናደርግበት የተለየ ቀን ነው። ሰው ለሆን ስጋ ለለበስን አንድ ቀን እንኳ መዋል ሁለት ቀን መዋል የማይችል ደካማ ስጋን እንደኔ ለለበሳችሁ ለወገኖች ለሁላችን ይህ ቀን የተለየ ትርጉም ያለው ቀን፣ ይህ ቀን የተለየ ስሜት ለሰው ልጅ የሚሰጥ ቀን ነው። ይህ ቀን ሰው መሆናችንን ትርጉም የሰጠ ቀን ነው። ለምን ተፈጠርኩ? ለምንስ እኖራለሁ በምድር ላይ? ከዚያስ የሕይወቴ ፍጻሜ ምንድን ነው? ለመሆኑ ሰውን ከእንስሳት ምን ይለየዋል? የሰው ሕይወት ትርጉሙ ምን ላይ ነው ያለው? ለምንልና ለምናስብ ለሚሉ ሰዎች ሁሉ ሰው ለሆኑ ሁሉ የእግዚአብሔር የልጁ የእውቀቱ ብርሃን ለበራላቸው ሁሉ ይህ ቀን እጅግ በጣም ትርጉም አዘል ለሰው ልጆች ሕይወት የተለየ ትርጉም የሚሰጥ ቀን ነው። የክርስቶስን ትንሣኤ ልናስብ እንደመጣን ሁላችሁ ታውቃላችሁ። ያነበብኩትንም ወንጌል ከጥንት ጀምሮ ሰምታችሁታል። ክርስቲያኖች ነን፣ ክርስቲያኖች ናችሁ። የእግዚአብሔር ልጅ ከሞት እንደተነሳ ሰምተናል፣ አምነናልም። የሰበሰበንም ያ ነው። ነገር ግን ምን ማለት ነው ይህ ማለት? ከዚህ በፊት ብዙ የእግዚአብሔር ሰዎች ከሞት ተነስተው ነበር። በብሉይ ኪዳን ዘመን የተነሱ ሰዎች ነበሩ። ኤልያስ የሞተ ሰው አስነስቶ ነበር። ኤልሳዕ የሞተ ሰው አስነስቶ ነበር። ክብር ይግባውና ጌታችን እና አልዓዛርን አስነስቷል። የመበለቷን ልጅ አስነስቷል። ሌሎቹንም አስነስቶ ነበር። የጌታን ትንሣኤ ከሌሎች ሰዎች ትንሣኤ የተለየ ያደረገው እኔና እናንተን የሚወክል ትንሣኤ ነው የምንለው ለምንድን ነው? ከምን የተነሳ ነው? ክርስቲያኖች የእግዚአብሔር ልጅ የኢየሱስ ክርስቶስ ትንሣኤ በጣም የተለየ ትንሣኤ ነው። ምክንያቱም እኔና እናንተ የምናመልከው ቸሩ መድኃኔ ዓለም የእግዚአብሔር ልጅ ኢየሱስ ሥጋ ለብሶ ቢገለጥም ከሰዎች የተለየ ፍጹም ሰው የሆነ ነገር ግን የእግዚአብሔር ልጅም የሆነ ልዩ ነበርና ጌታችን ለዚያ ነው ትንሣኤውም ልዩ የሆነው። በመጀመሪያው ሰው በአዳም ተሞክሮ ሰው በፈቃዱ በደልም በመምረጡ ምክንያት ያጣውን ሕይወት መልሰን ያገኘንበት የእግዚአብሔር ልጅ ክርስቶስ ነው። በመጀመሪያው ሰው ወደ ዓለም ሞት ገብቷል። መጀመሪያ ግን ለመጀመሪያው ሰው የተሰጠው ሕይወት ነበር። የተሰጠው የምስጋና ሕይወት ነበር። የለበሰው ልብስም እንደዚህ ያለ ልብስ አልነበረም። እንደዚህ የሚጠቁር ቆዳም አልነበረም። እግዚአብሔር የብርሃን ልብስ ነበር ያለበሰው። ነገር ግን ሰው ባለመታዘዙ ምክንያት የብርሃን ልብሱ ከሱ ተገፏል። ከዚያ በኋላ ያን ሰው የሚክስና የሚያድን ያስፈልግ ነበር። እግዚአብሔር በፍርዱ እውነተኛ ስለሆነ፣ እግዚአብሔር ቅዱስ አምላክ ስለሆነ፣ እግዚአብሔር የተናገረው የማይለወጥ አምላክ ስለሆነ፣ ሁሉም ጌትነቱን አምላክነቱን አውቆ እንዲያመልከው የሚፈልግ ሰውና መላእክትን ክብሩን እንዲወርሱ ስሙንም እንዲቀድሱ ማለት እንዲያመልኩት የፈጠረ አምላክ ስለሆነ የሰው ልጅ ያን ዓላማ ሲስት ከእግዚአብሔር ያገኘውን ክብር ሁሉ አጣ። ከዚያ በኋላ ያን ክብር ለማስመለስ ያልተከፈለ ዋጋ የለም። ብዙ የእግዚአብሔር ሰዎች ተነስተው በልዩ መንገድ ያን መልካም ቀን ማሰብ ጀመሩ። የእግዚአብሔር ክብር ወደ እነሱ ይመለስበትን ነቢያት ተነሱ፣ ካህናት ተነሱ፣ ልዩ ልዩ አገልጋዮች ተነሱ። በልዩ መንገድ እግዚአብሔርን አከበሩት። ሕግ ተሰጣቸው። በሕግ ስጋቸውን ፈተኑት። ነገር ግን አልሆነላቸውም። ያደፈው ማንነት የሰው ልጅ ማንነት አድርግ ያሉትን የማያደርግ፣ አታድርግ ያሉትን የሚያደርግ ሆነ። በዚህ ምክንያት በእግዚአብሔር ፊት ቅዱስና ንጹሕ ጻድቅም ሰው ጠፋ። ሰውም እያንዳንዱ ራሱን ማዳን የማይሆንለት ሆነ። ሁሉም ባለዕዳና በእግዚአብሔር ፊት የሚጠየቅ ሆነ። ስለዚህ እግዚአብሔርን እንዲምረው የሰው ልጅ ድካሙን አውቆ መጮህ ጀመረ። እባክህ ጌታ ሆይ አድነን፣ አምላክ ሆይ ታደገን እያለ መጮህ ጀመረ። እግዚአብሔር የሰውን ጸሎት ሰማ። ስለዚህ የባህሪ ልጁ ክርስቶስ በፈቃዱ በማኅፀነ ማርያም እንዲያድር ፈቃዱ ሆነ። ነፍሳችንን ስጋችንን ደመነፍሳችንን ነስቶ ፍጹም ሰው ሆኖ ተወለደ። የተለየ ነበረ ይህ ነገር። በሰው ዘንድ ፍጹም ሰው ነው ጌታ። በእግዚአብሔር ዘንድ የእግዚአብሔር ልጅ ነው ክርስቶስ። በተዋህዶ የከበረው ከድንግል የተወለደው ፍጹም ሰውና ፍጹም አምላክ የሆነው የእግዚአብሔር ልጅ በእግዚአብሔር ዘንድ ያለውን ጥያቄም ለመመለስ የሰዎችንም ጥያቄ ለመመለስ የሚችል ሆነ። የኃጢአት ደመወዝ ሞት ስለነበረ እያንዳንዳችን ተገደን ነው የምንሞተው። የኃጢአት ደመወዝ ሞት ስለሆነ ጌታ ግን ኃጢአት ስላልሰራ እንደኛ ተገዶ ሳይሆን ስለኛ ወዶ የኛን ሞት ሞተ። ምስጋናና ክብር ለስሙ ይሁን። ስለዚህ እርሱ የኛን ሞት ስለሞተ፣ የኛን ሕመም ስለታመመ፣ የኛን ድካም ስለደከመ፣ ሳይበድል ስለተከሰሰ፣ ነውር ሳይሰራ ስለተወነጀለ፣ ሳይቀማ ከቀማኞች ጋር ስለተሰቀለ እኛን ካሰን። የእኛን ዕዳ በመስቀል ላይ ተሸከመው። በደሙ መፍሰስ ምክንያት፣ በስጋው መቆረስ ምክንያት፣ በነፍሱ ከስጋው መለየት ምክንያት የኛ ነፍሳችንም ስጋችንም ደመ ነፍሳችንም ተካሰልን። ስለዚህ ሰው ራሱን ማዳን ያልሆነለት ሰው በእግዚአብሔር ልጅ በኢየሱስ ክርስቶስ መዳን ቻለ። ዓርብ ዕለት ያ ነው የሆነው። ተፈጥሮ እስኪናገር ድረስ፣ ግዛን የሌላቸው ፍጥረቶች እስኪናገሩ ድረስ፣ አለቱ እስኪሰነጠቅ ድረስ፣ ምድር እስክትነዋወጥ ድረስ፣ የሞቱት ከመቃብር ወጥተው እስኪናገሩ ድረስ፣ ፀሐይ ብርሃኗን እስክትነሳ ድረስ፣ ጨረቃ እስክትጋረድ ድረስ፣ ከዋክብት ብርሃናቸውን እስኪነሱ ድረስ፣ ቀኑ ወደ ጨለማ እስኪለወጥ ድረስ የእግዚአብሔር ልጅ ጽድቅ በምድር ላይ ተገለጠ። የጨለማው ገዥም በክርስቶስ መስቀል ተመታ። ክብርና ምስጋና ለስሙ ይሁን። ይህን ነው ያደረገው የኔና የእናንተ ጌታ። ይህን ነው የሰራው የኔና የእናንተ ጌታ። ያን ጊዜ በሚያስደንቅ ሁኔታ በክርስቶስ ፊት ብዙ የሚሉ ሰዎች ነበሩ፣ ሳያውቁት። ያወቁትም ደግሞ በሚገባ በጌትነቱ ያላወቁት፣ በቅናት የተያዙት፣ ያውም ትልልቆቹ ካህናቱ፣ ሊቃውንቱ፣ የአገር ሽማግሌዎቹ፣ ምሁራኑ፣ ባለስልጣኖቹ ሳይቀር የእግዚአብሔር ልጅ ከሆንክ ከመስቀል ውረድ ይሉት ነበር።
ነገር ግን የእግዚአብሔር ልጅ ከመስቀሉ ቢወርድ እኔና እናንተ ባልዳንም ነበር። እርሱ በመስቀል ላይ ጠላትን ሊገድል እኛን እሱ በመስቀል ላይ ከፍ እንዳለ ከትቢያ ሊያነሳን ነበር የተሰቀለው። ያን ጊዜ ነገሮች እስኪለወጡ ድረስ ጽድቅ በአደባባይ ላይ በመስቀል ውሎ ነበር። ያን ጊዜ በአደባባይ ላይ ሞት የተፈረደብን እኛ ሁላችን በአደባባይ ጽድቅ ተፈረደልን፣ ደህንነት ተፈረደልን። የታተመው የሞት የመከራ ማህተም ተነሳና በአብ እጅ የተያዘው መጽሐፍ የመዓት መጽሐፍ የፍርድ መጽሐፍ መሆኑ ቀርቶ የሕይወት መጽሐፍ ሆኖ ተከፈተልን። በሰማይ ባሉ መላእክት ዘንድ ሊከፈት ያልተቻለ ዮሐንስን ያስለቀሰው፣ በምድር ያሉ ቅዱሳን ሊፈቱት ያልቻላቸው በአብ እጅ የተያዘው ኃጥእ ሰው ይሙት የሚለው ያ ውሳኔ ልጄ ክርስቶስ ስለ እርሱ ሙቷልና የሰው ልጅ ይክበር ይዳን ተብሎ በተሰዋው በበጉ ደም ምክንያት የተከፈተውና ሁላችንም የሞት መጽሐፋችን ተሽሮ የሕይወት መጽሐፋችን የተገለጠው በክርስቶስ ምክንያት ነው። ይህ በመስቀል ላይ ዓርብ ሆነ። ዲያብሎስ ታሰረ፣ ተመታ በመስቀል። ነገር ግን ካሳው ገና ፍጹም አልሆነም ነበር። ስጋው ነፍሱ ከስጋው በ11 ሰዓት በ9 ሰዓት ተለይታ በ11 ሰዓት ስጋው ወደ መቃብር ወረደ። መለኮት ከስጋ ጋር አብሮ እንደተቀበረ እናምናለን። ከነፍስ ጋርም ተዋህዶ ወደ ሲኦል ወረደ። በሲኦል ያሉ ነፍሳትን ነፃ ወጣቸው። ቅዳሜ ጧት የሚሰጠን ግጫ ወይም አንገት ላይ የሚታሰረው ራስ ላይ የሚታሰረው ነገር የምንለው ምንድነው? አዳም ተመረመረ፣ ዲያብሎስ ታሰረ እያልን ነው የምንውለው ቅዳሜ ዕለት። ነገር ግን ትንሣኤውን እስክናይ ድረስ እንጠብቃለን። ከዚህ በኋላ ከፈያታዊ ዘየማን በቀር የደሙን ማህተም ከያዘው በቀር ገነት የገባ ማንም አልነበረም። መጨረሻ ላይ ግን የክብር ጌታ ከሞት ተለይቶ ተነሳ። በሲኦል ያሉትንም ከሲኦል አወጣቸው። ትንሣኤውን ማንም አላመነም ነበር። የነገራቸው ተማሪዎችም አላመኑም። ማርያም መግደላዊትም አላመነችም ነበር። ሴቶቹ ሌሊት የሄዱት ሽቶ ይዘው ሊቀቡ ነው። በሳልስቱ በአይሁድ ባህል መቃብር ውስጥ የተወቀረ መቃብር ነው ሰው አስከሬን የሚያስቀምጡት። ያን ከፍተው ለወዳጃቸው ሽቶ አርከፍክፈው አስከሬኑ ላይ እንወድሃለን ብለው እኛ አበባ አስቀምጠን እንደምንመለሰው ይሄዱ ነበር። እንደዚያ ሊሉ ነው የሄዱት በማለዳ። ነገር ግን እነርሱ ሲደርሱ ሕያውን በሙታን መካከል አላገኙትም። መላእክት በመቃብሩ ዙሪያ ቆመው ነበር። የሚገርም ነገር ነው። አቤት ያ መቃብር ስንቱን አስተናግዷል። የሮማ መንግስታት የካህናት አለቆች ተፈራርመውበታል። የሚያስደንቅ ታምር እኮ ነው እናንተ። ይህ መሳቲ አሉ፣ ክብር ምስጋና ለሱ ይሁንና እነሳለሁ ብሏልና ምናልባት እንደተናገረ ተነሳ ብለው ተማሪዎቹ ስጋውን ወስደው ግራ እንዳያጋቡን ከመጀመሪያው ይልቅ የኋላው እንዳይከፋብን መቃብሩ ላይ እንፈራረም አሉ። በመቃብሩ ላይ የባለስልጣኖቹ ፊርማ አረፈበት። ተገጠመ፣ ተዘጋ፣ ታተመ። ጠመንጃ የያዙ መሳሪያ ያቀባበሉ ወታደሮች ዙሪያውን ከበው ይጠብቃሉ። ለምን? ጌታ እንዳይነሳ ለመጠበቅ ወይም ደግሞ ስጋውን የሚወስዱ ሰዎች ይመጣሉ ብለው ስለፈሩ ያን ለማሰብ ነው። የሚገርም ነገር ነው። ነገር ግን ጌታ ሲነሳ ነገሩ ተለወጠ። እነሱ ያስቀመጧቸው ወታደሮች አንቀላፍተዋል። እማያንቀላፉት የክርስቶስ ወታደሮች በመቃብሩ ዙሪያ ከበዋል። የእግዚአብሔር መላእክት መቃብሩን ከበውታል። የኔና የእናንተ ጌታ የመላእክትን እርዳታ ሳይፈልግ መቃብር ክፈቱልኝ፣ መግነዝ ፍቱልኝ ሳይል ከመቃብር ተነስቷል። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። በጣም ደስ የሚል ኃይለ ቃል ነው። ክርስቶስ ከሙታን ተለይቶ ተነስቷል በፍጹም ኃይልና ስልጣን ይላል። አሰሮ ለሰይጣን፣ ሰይጣንንም አስሮታል። አግዓዞ ለአዳም፣ አዳምን ነፃ ወጥቶታል። ሰላምም ይእዜሰ፣ ከዛሬ ጀምሮ ለሰው ልጅ ሰላም ሆኗል ተባለ። ስለዚህ የኔና የእናንተ ጌታ አባቶቻችን ያስቀረውን መቃብር ድል ነስቶ ያ የተንገላታው አካሉ በጅራፍ ያለቀው ሰውነቱ ኃይልን ለብሶ እኔና እናንተ በኋላ በምንነሳበት የትንሣኤ አኳኋን ሞትን አሸንፎ ክፉዎቹን ድል ነስቶ የኔና የእናንተን ባላጋራ መትቶ በመቃብር ፈርሶ በስብሶ መቅረትንም አሸንፎ ስለ እኔና ስለ እናንተ ስለተነሳ ለዚያ ነው ይሄን ሌሊት ተግተን የምናከብረው። የደከማችሁ ንቁ፣ የዛላችሁም በርቱ። የኔና የእናንተ ጌታ ተነስቷል። ይህን የሚዝለውን አካል የማይዝል አድርጎ ያስነሳዋል። የሚደክመውን ማንነታችንን ሊለውጠው የኔና የእናንተ ጌታ ተነስቷል። ማርያም የሚገርም ነገር ነው ያየችው። ታስታውሳላችሁ፣ ጌታችን መጀመሪያ ወደ ዓለም ሲመጣ መላእክት ድንግል ማርያምን ነበር ያበሰሩት። ድንግሏን ሴት ነበር ያበሰሩት። ንጽሕት የሆነችውን ነበር ያበሰሩት። የመጀመሪያ ያስተናገደችው ድንግል ነበረች። በትንሣኤ ሙታን ግን የተለየ ነገር ነው የሆነው። በኃጢአት ወድቃ የነበረች ሴት፣ በነውር በርኩሰት የነበረችው ነገር ግን በንስሐ የተመለሰችው ማርያም ናት መጀመሪያ ትንሣኤውን ያየችው። ምስጋናና ክብር ለእግዚአብሔር ይሁን። የእግዚአብሔር ልጅ የመጣው የወደቁትን ሊያነሳ ነው። የዛሉትን ሊያነሳ ነው። ቀጥሎ ማን እንዳየ ታውቃላችሁ? 3 ጊዜ የካደው ጴጥሮስ ነው ያየው። ክርስቶስ የተነሳው የደከምነውን ሊያበረታን እንጂ ሊፈርድብን አይደለም። ጌታ ሊያጸድቀን ተነሳ፣ ሊፈርድብን ሳይሆን ሊያከብረን ተነሳ። ምስጋናና ክብር ለስሙ ይሁን። ስለዚህ የኔና የእናንተ ጌታ በዚህ አኳኋን ስለተነሳ ለዚህ ነው ትንሣኤውን በክብር የምናከብረው። አምላካችን እግዚአብሔር ስላከበረን ምስጋና ለስሙ ይሁን። እንደኔ ሰው የሆናችሁ በፍጹም ሕሊናችሁ ደስ ይበላችሁ። እንደ ጌታ ልትነሱ ጌታ በኩር ሆኖ ተነስቶላችኋልና አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በክርስቶስ ትንሣኤ ደስ ይበላችሁ። ጌታችሁ ተነስቷል። ሞትም ድል ተነስቷል። የጨለማው ገዥም ተሸንፏል። ለሁላችን ክብር ተሰጥቶናል። በእውነት በትንሣኤው ጊዜ የእናቶች የቅዱሳት አንስት ተሳትፎ በጣም ሰፊ ነበር። እየተመላለሱ ለሐዋርያት ይነግሯቸው ነበር። ሐዋርያትም በኋላ መሯሯጥ ጀመሩ። ነገር ግን እናቶች በማለዳ በመገስገስ ቀድመዋል። የምስራቹንም አብስረዋል በተለየ መንገድ። ስለዚህ ሁላችንን ያከበረ፣ የወደቀውን ያነሳ፣ የተሰበረውን የጠገነ፣ ሁላችንን ያጸደቀ፣ ሞትን ድል የነሳ ያከበረን የእግዚአብሔር ልጅ ስሙ ለዘላለም የተመሰገነ ይሁን። ክብር ለስሙ ይሁን። እንደ ዛሬው ከርሞ በሰላም ያድርሰን። አሜን።